ሰላም ለእናንተ ይሁን ውድ ቻናል የቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ ይዤላችሁ የመጣሁት እንዲህ የሚያምር የፍርኖ ዱቄት እንጀራ አዘገጃጀት ነው ሊያሳያችሁ የመጣሁት። እስከ መጨረሻ አይታችሁ like ሳታደርጉ እንዳትወጡ። በጣም ነው የሚያምረው። ሁላችሁም እስከ መጨረሻ ተከታተሉ። እንዴት እንደሚዘጋጅ አሳያችኋለሁ። ከኔ ጋር አብራችሁ ቆዩ።
እርሾ ስታዘጋጁ የሚያስፈልጋችሁ እነዚህ ሶስት ነገሮች ናቸው። ውሃ፣ ደረቁ እርሾና እንዲሁም ዱቄት። ነጭም ይሁን brown ችግር የለውም ዱቄቱ። የዚህን እርሾ ግማሽ ነው የምትጨምሩት፣ ወይም በሌላ እቃ የሚመጣ ከሆነ ግማሽ የሾርባ ማንኪያ ወይም ትንሿን የሻይ አንድ ማንኪያ በውሃ ላይ ትጨምሩና 10 ደቂቃ ታቆያላችሁ። ከዛ በኋላ ዱቄቱን ከላይ ጨምራችሁ እንደዚህ ይሁን በማንኪያም በእጃችሁ ብቻ በጥብጣችሁ ለ24 ሰዓት ታስቀምጣላችሁ። 24 ሰዓት ከመሙላቱ በፊት ውሃውን ከላይ ሳያቀር ውሃውን ያቀረረውን ውሃ ትደፉና አዲስ ውሃ ትጨምራላችሁ። እንደገና ከአንድ ሰዓት በኋላ እንደዛ ነገር ውሃውን እንደገና ደፍታችሁ ሌላ አዲስ ውሃ መጨመር አለባችሁ፣ የእርሾ ጣዕሙ እንዲሄድላችሁ ማለት ነው። ሁለቴ ሶስቴ እንደዚህ ውሃ እየደፋችሁ ስትቀይሩ ጣዕሙ ጥሩ ይሆንላችኋል ለመጀመሪያ ጊዜ።
አሁን እንዳላሳያችሁ እኔ እርሾ ስላለኝ ነው፣ ስጋግር ያስቀረሁት እርሾ አለኝ። እናንተም ለሌላ ጊዜ ስትጋግሩ አስቀሩና በዛ ላይ ዱቄት እየጨመራችሁ በሱ ስትጠቀሙ ጣዕሙ በጣም አሪፍ ይሆንላችኋል። እንደዛ አድርጋችሁ መጠቀም ትችላላችሁ። ይሄኛው እኔ ስጋግር ያስቀረሁት እርሾዬ ነው። እርሾ አለኝ፣ ለእናንተ ለማሳየት ያህል ነው ያንን ያሳየሁት። እንደዛ እያደረጋችሁ ማዘጋጀት ትችላላችሁ። በጣም ቀላል ነው። እንደዚህ ሰርታችሁ ብሉላችሁም በጣም ነው ደስ የሚለው እና አሰራሩ ቀላል ነው። ያው እርሾውን በጥብጣችሁ ለ24 ሰዓት ማስቀመጥ ነው። ከዛ ውሃውን ከላይ ያቀረረውን መድፋት ነው ከእናንተ የሚጠበቀው። እና ወደ ቀጣዩ stage ስንሄድ እያንዳንዱ
እኔ የምጠቀመውን ዱቄት ማየት ከፈለጋችሁ ይሄኛው brown እና ነጭ አንድ ላይ ቀላቅዬ ነው የምጠቀመው። ሌላኛውም አለ። ይሄኛው brown ን ካጣው ሌላ ጊዜ ይሄንን የቻፓቲ ነው። ይሄ ደግሞ እሱም brown ነው፣ ግን የቻፓቲ ተብሎ ተጽፏል ብቻ። እሱን ወይም ይሄንን ከነጭ ዱቄት ጋር አቀላቅላለሁ። ምክንያቱም ነጩን ብቻ ስታዘጋጁ ነጣ ይላል እንጀራው። ግን ይሄንን brown ን ከ brown ጋር ስታቀላቅሉ ትክክለኛ የጤፍ እንጀራ ነው የሚመስለው። መልኩ ራሱ በጣም ደስ የሚለው መልክ ነው የሚመጣው። ስለዚህ እናንተ ሁለቱንም አቀላቅላችሁ መጋገርም ብቻውን brown ን ብቻው ራሱ ስትጋግሩ የሆነ ሰርገኛ ጤፍ ነው የሚመስለው፣ ደስ ይላል። በሁሉም ሞክሬ አሪፍ ነው። በሁሉም የወጣልኝ እንጀራው አሪፍ ነው። በነጭም ይሁን በ brown ወይም አቀላቅላችሁም ቢሆን አሪፍ ነው። አሁን እንዴት እንደምታዘጋጁ አሳያችኋለሁ። እሳቱን ለኩሻለሁ እንዳይቃጠልብኝ ይሄንን ከስር ላድርግና ይሄኛው ጋዙ ኃይለኛ ነው፣ ከቀነስኩ ደግሞ አይሰራም። እንደዚህ አድርጌ እንደዚህ ሰፋ ያለ ነገር ካገኛችሁ ጥሩ ነው። ከድስት ይሄኛው ይሻላል። እዚህ ላይ አይታችኋል። ይሄኛው ነጭ ዱቄት ነው። አንደኛ ፎርኖ ዱቄት ነው ይሄኛው እና brown ዱቄት ከሁለቱም ነው። ቅድም ካሳየዋችሁ ከሁለቱም አቀላቅያለሁ። Brown ዱቄት ሁለቱንም አንድ ላይ አድርጌያለሁ እና ቶሎ ቶሎ እጃችሁን እንዳታሳርፉ እንዳይቃጠልባችሁ እንደዚህ እያደረጋችሁ ማመስ ነው። እንደዚህ ስትነኩ እጃችሁን እስከሚያቃጥል ድረስ በደንብ አድርጋችሁ ታምሳላችሁ። እንደዚህ በእሳቱ እሳቱን ቀነስ አድርጋችሁ ነው የሚቃጠልባችሁ። አሁን በደንብ ታምሷል። ስነካ እጄን እያቃጠለኝ ነው። ስለዚህ አሁን ማውጣት አለብኝ ማለት ነው። ቢያንስ 5 ደቂቃ ከዛ በላይ ነው ያመስኩት። በቃ ይበቃል። እሳቱን አጥፍቼ ብቻ እቃው ትንሽ ቀዝቀዝ እስከሚል እንደዚህ ማመስ አለባችሁ እንዳይቃጠል ትኩስ ስለሆነ። እና ይሄንን አብቼ እየነፋው አሳያችኋለሁ። ከዛ በኋላ ያለውን process አሳያችኋለሁ። እንደምታዩት እቃ አዘጋጅቻለሁ። በወንፊት ዱቄቱን ጨምራለሁ። ትኩስ ነው እና እንደዚህ እየነፋችሁ ገና ግማሹ ቀርተዋል። ትኩስ እያለ ወደ አሁኑ ነው መንፋት ያለባችሁ። ዱቄቱ ቤቱን እንዳያበላሽ ነው ፌስታሉን እያነጣችሁ። አያችሁ፣ የሽርኪት የወጣውን መልሳችሁ በኋላ መጨረሻ ላይ እንደዚህ እሽት፣ እጄን ንጹህ መታጠቢያ እንደዚህ እሽት እያደረጋችሁ ደጋግማችሁ ነው መምታት ያለባችሁ እስከ መጨረሻ።
ይኸኛው ቀርቷል። የወጣውን አይታችኋል። ሽርክት ነው እንዳለ የስንዴ ዱቄት ስላለ ከበር ቆዳው እንዳለ ነው የወጣው። እና የቅድሙ እርሾ አዘጋጅቻለሁ፣ የራሴ እርሾ። በዚህ አንድ ጨው ትጨምራላችሁ። እና ረስቼ አሁን ጨመርኩት ሳላሳያችሁ። የዚህን አንድ ጨው ትጨምራላችሁ። ከዛ በኋላ ይሄንን እርሾውን ያዘጋጃችሁን ብጥብጥ አድርጋችሁ ቀድማችሁ መጨመር ትችላላችሁ፣ በሌላ እቃ ከነፋችሁ። እና እንደዚህ ውሃም አዘጋጅቻለሁ። ውሃው ግን በጣም መቀዝቀዝ የለበትም፣ በጣምም ሞቅ ማለት የለበትም። ቦታው ሙቀት ከሆነ ባታሞቁ ራሱ ችግር የለውም። አሁን እኛ ጋር ሙቀት ስለሆነ ውሃው ራሱ ለብ ያለ ነው በራሱ ጊዜ። እና እንደዚህ ጨምራችሁ ትንሽ ትንሽ ውሃ እየጨመራችሁ በሁለት እጃችሁ፣ እጄን ታጥቤ ያለው ንጹህ ነው። እና ትንሽ ትንሽ ውሃ እየጨመራችሁ በደንብ ማሸት አለባችሁ። ቀጠን እስከሚል ድረስ ትንሽ ትንሽ እያላችሁ እየጨመራችሁ እያሻችሁ ቢያንስ እስከ 15 ደቂቃ በደንብ መታሸት አለበት። እና መጨረሻው ላይ ያሳያችኋለሁ እንዴት አድርጌ እንደሚጨርስ ማለት ነው። ልክ አብሴት እንደተደረገ አቅጥነን ነው የምንተወው እንጂ ነገ አናቀጥንም። ዛሬ አንድ ላይ አቅጥነን ነው እንደዚህ በእጃችሁ ትንሽ ውሃ ፍርኖ አያችሁ፣ እንደዚህ እያደረጋችሁ ራሱ ምንም አይነት ጠጠር ነገር ውስጥ ላይ መኖር የለበትም። ካልሆነ የፍርኖ ዱቄት እንጀራ መቼም ጤፍ አይሆንም። እና እንደዚህ ሲታሽ ነው እንደ ጤፍ እንጀራ የሚወጣው። ውሃ እየጨመራችሁ እያቀጠናችሁ መሄድ እና በጣም እንደምንጋግረው እስከሚሆን ድረስ ማለት ነው። እዛ እንደዚህ ማምጣት አለባችሁ። ስራው ብዙ ነው ብላችሁ እንዳይሰለቻችሁ ያው ከመግዛት ይሻላል ማለት ነው። ተኩል ሰዓት በቂ ነው። ከእረፍታችሁ ተኩል ሰዓት ወስዳችሁ አንዴ ብትጋግሩ አላባኝ ታውቃላችሁ። በነገራችን ላይ ይህንን አሰራር የለመድኩት ከወንድ ልጅ ነው። ወሎ ቱብ ሰርቶ ነበረ ከዚህ በፊት፣ ከሱ page ነው የተማርኩት ማለት ነው። እና ልክ እንደሱም ወይም ከዛ በላይ ነው አሪፍ እንጀራ የሚወጣልኝ ማለት ነው። ስለዚህ እንደዚህ እያቀጠናችሁ ከመግዛት ይሻላል። እንደዚህ ጋግረን እናስቀምጥና ይኸው እንደዚህ ቀጥኗል። በደንብ ነው ያቦካሁት እና እናንተም በተመሳሳይ እንደዛ ማለት ትችላላችሁ። እጄን ግን እየታጠብኩ ነው። በዚህ ጋር እገለብጠዋለሁ። ከዛ ይኸውት
እንደዚህ ከጨረሳችሁ በኋላ ኪዳን ባለው እቃ ውስጥ ትገለብጡና ታስቀምጣላችሁ። ኪዳኑን በደንብ ከድናችሁ። ይኸው አሁን ነው የጨረስኩት። ገና አይን እያወጣ ነው ካሁኑ እና እስከ ነገ ጠዋት አቆያለሁ። ነገ ጠዋት አሳያችኋለሁ ያለውን ነገር። ይኸው ጠዋት ላይ እንደዚህ ሆኖልኛል። እንደዚህ ተዘጋጅቶ ለመጋገር ገልብጬ ነው ከእቃው ወደዚህ ገልብጬ ነው አሁን ልጋግር ነው።
አሁን ልንጋግር ነው።
በጣም አሪፍ ሆኗል ማለት ነው።
መጥበሻ አዘጋጅቻለሁ። ሌላ ሊጡን ደግሞ በዚህ ጋር ቀንሼ ቀድቻለሁ ማለት ነው። አይታችኋል። በዚህ አስቀምጫለሁ ቀድቼ። ዘይት ዘይቱን olive oil በእንደዚህ አይነት ሳህን ላይ ትንሽ ጣብ ታደርጉና ለማሸት እቃውን መጥበሻውን እንደዚህ በሶፍት ሶፍት ቆርጣችሁ ከላይ ቁጭ ታደርጋላችሁ። ሌላ ሁለተኛ ሶፍት ታዘጋጃላችሁ። ዘይት ከቀባችሁ በኋላ በዚህ ማድረቅ አለባችሁ። ካላደረጋችሁ ዘይት ካለ እንጀራ ከኋላ በኩል ይበላሽባችኋል ማለት ነው። ስለዚህ እነዚህን አስተካክለናል፣ አዘጋጅተናል ማለት ነው። እና አሁን በቀጥታ እሳቱን ለኩሰን እንጋግራለን።
ይበላሽባችኋል ብያችኋለሁ። አሁን ይሄው እየቀዳሁት ልጅ ያው መቼም አናዞርም። እንደዚህ በአንድ side እንደዚህ ድፍት እናደርግና ማሽከርከር ብቻ ነው። ከዛ ትንሽዬ ጠብቃችሁ እሳት እንደዚህ ቀነስ። የድስት ክዳንም ቢሆን ችግር የለውም። እኔ ይሄኛው ስላለ ይሄንን ነው የምጠቀመው። እንደበሰለ በዚህ ማየት ይችላሉ ማለት ነው። እንደዚህ ክዳን፣ ከዛ እሳቱን ቀነስ ታደርጋላችሁ። የተወሰነ ግማሽ ደቂቃ ነው በስለዋል።
እንደምታዩት ይህንን የመሰለ ውብ እንጀራ ጋግሬ ጨርሻለሁ። በጣም ያምራል። መልኩም ቢሆን ጣዕም እንደዛ በጣም ነው የሚጣፍጠው። Fresh ነው። በዛ ላይ ያ የሚገዛው እንጀራ ይቆመጥጣል። ለጨጓራም ጥሩ አይደለም። ዘፍዝፈን አይተን ደግሞ እንዳለ በምን እንደሚሰራ አላቅም። ጠጠር ነው እንጀራው፣ ያኛው የሚገዛው እንጀራ ማለት ነው። ገዝታችሁ አትብሉ፣ በሽታ ነው የሚሆንባችሁ። እንደዚህ በቤት ውስጥ አዘጋጅታችሁ ብሉ። እንደዚህ በእንቁላል ሰርተን በጣም ይጣፍጣል። እንደዚህ በልተናል ማለት ነው። ይሄ አንደኛ ቀን ነው። ይሄ ደግሞ ሌላኛው ቀን ነው። ሁሌ ስለሚጋግር ይሄ ሁለተኛ ቀን ነው እና በየጊዜ አስቀምጣለሁ። ይሄ ደግሞ ሌላ ቀን ነው የቀረጽኩት። በየጊዜ ስጋግር እንደዚህ ስንበላ ቪዲዮ record አድርጌ ያስቀመጥኩት ነው። እንቁላል ሁሌ አይቀርም፣ ቀለል ስለሚል ሁሌ እንቁላል በስጋ ምንድነው በዶሮ ስጋ ምናምን እያደረግን እንሰራለን። እንደዚህ ቀለል ስለሚልና ብዙ ጊዜ አይወስድም እና እንደዚህ አድርጋችሁ ሰርታችሁ ብሉ እላችኋለሁ። በጣም ጣፋጭ ነው ደግሞ fresh ም ስለሆነ እንደ ኢትዮጵያ እንጀራ ነው ብላችሁ ነው የምታስቡት። እና ጋግራችሁ ሰርታችሁ ሞክሩ እላችኋለሁ። ከተመቻችሁ like አድርጉ፣ ለሌሎችም እንዲጠቀሙ share አድርጉ እና እንድታበረታቱኝ እፈልጋለሁ። Like ሳታደርጉ እንዳትወጡ። እስካሁን ከኔ ጋር ስላላችሁ አመሰግናችኋለሁ። መልካም ጊዜ፣ bye።